ቻችን ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎቻችን ይዘን ቀርበናል። ከዜናዎች ጋር ሙሉ ኡማ ነኝ። አብራችሁን ቆዩ። በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 5000 ሰዎች መፈናቀላቸውን ተገለጸ። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 5000 ሰዎች ከቤት ንብረታቸው መፈናቀላቸውን ተገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 5000 የሚሆኑ ዜጎችን ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመላክተዋል። እርዳታ ሰጪዎች በዚህ በአስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱንም ተቋሙ ገልጸዋል። የኦሮሚያ ክልል የአደጋ ስጋት መከላከያ ኮሚሽን ምክትል ኃላፊ አቶ ገረሙ ኦሊቃ ከምዕራብ ወለጋ 11,000 ሰዎች፣ ከምስራቅ ወለጋ 16,000 በላይ ሰዎች እንደተፈናቀሉ ገልጸዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸው አካባቢዎች ሄዶ ለመስራት እንደሚቸገሩም የገለጹት ምክትል ኃላፊ በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይጋለጡ የማድረግ ስራ እየተሰራ እንደሆነም ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥም የሚኖሩ እንደሌሉም ገልጸው ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራ እየሰሩ ነው ብለዋል። ባለፉት 3 ዓመታት የምዕራብ ኦሮሚያ ክልል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበት እና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ዓ.ም ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሐን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡን ይታወሳል። የዜናው ምንጭ ቢቢሲ ነው። የመደወላቡ ዩኒቨርሲቲ በ2014 የትምህርት ዘመን የተመደቡለትን አዲስ ተማሪዎች መቀበሉን ገለጸ። በዩኒቨርሲቲው የተመደቡ አዲስ ተማሪዎች በነባር የዩኒቨርሲቲው ተማሪዎችና በዩኒቨርሲቲው ማህበረሰብ ደማቅ አቀባበል ተደርጎላቸዋል። ወደ ዩኒቨርሲቲው ተመድቦ የገቡት ተማሪዎችም በተደረገላቸው አቀባበል መደሰታቸውንም በመግለጽ ውስጣቸውን የነበረው ፍራቻም ጠፍቶልናል ብለዋል። ከቤተሰቦቻችን ወጥተን የመጣንበት ዓላማ ለመማር በመሆኑ በትምህርታችን ላይ ብቻ ማተኮር ለዩኒቨርሲቲው ሰላማዊ የመማር ማስተማር ሂደት ይሳካ ዘንድ የሚጠበቅብንን ሁሉ ለመወጣት ዝግጁ ነን ብለዋል። ዩኒቨርሲቲው በዚህ የትምህርት ዘመን የተመደቡለትን 5000 ተማሪዎች ተቀብሎ ለማስተማር የሚጠበቅበትን ዝግጅት ሁሉ አጠናቆ በዛሬ ዕለት ተማሪዎችን መቀበሉን መጀመሩን የገለጹት ደግሞ የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር በዛብህ ወንድሙ ናቸው። ተማሪዎቹ የመጡበትን ዓላማ ሳይዘናጉ ትኩረታቸውን ትምህርታቸው ላይ በማድረግ በርትተው በመማርና በማጥናት ጥሩ ውጤት ለማስመዝገብ በርትተው መስራት እንዳለባቸው መልእክት አስተላልፏል። የ5G የሞባይል ኔትወርክ ለማህበራዊ ተቋማት ፈጣን አገልግሎትና ለኢንዱስትሪዎች ውጤታማነት የላቀ ሚና አለው። የ5G የሞባይል ኔትወርክ ለማህበራዊ ተቋማት ፈጣን አገልግሎትና ለኢንዱስትሪዎች ውጤታማነት የላቀ ሚና የሚኖረው መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናገሩ። ኢትዮ ቴሌኮም የአምስተኛ ትውልድ 5G የሞባይል ኔትወርክ አገልግሎት የፊንፊኔ በይፋ አስጀምረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ5G የሞባይል ኔትወርክ በኢትዮጵያ በይፋ መጀመሩን የጤና አገልግሎቱ ጨምሮ ሌሎች ማህበራዊ አገልግሎቶችን ለማፋጠን እንዲሁም ኢንዱስትሪዎችን ውጤታማ ለማድረግ ወሳኝ መሆኑን ጠቅሰዋል። የ5G የሞባይል ኔትወርክ አገልግሎት እስከ 10 GB የሚደርሱ ከፍተኛ ፍጥነት ሲኖረው ዳታ የማስተላለፍ መዘግየትን ultra low latency እጅጉን በላቀ ሁኔታ በመቀነስ ወደ 1 ሚሊ ሰከንድ የሚያደርስ መሆኑን አስረድተዋል። በተጨማሪም በአንድ ካሬ ኪሎ ሜትር ውስጥ እስከ 1 ሚሊዮን የሚደርሱ በርካታ የቴክኖሎጂ መሳሪያዎችን እርስ በርሳቸው ለማገናኘት የሚያስችል መጨረሻ የገመድ አልባ ቴክኖሎጂ ነው ሲሉም አስረድተዋል። ይህ ፈጣን ቴክኖሎጂ የማምረቻ ፋብሪካዎች፣ ግብርና፣ ሕክምናና ለመሳሰሉት ኢንዱስትሪዎች እጅግ የላቀ ፋይዳ ያለው መሆኑን ገልጸዋል።
በመሆኑም ኩባንያው የ5G የሞባይል ኔትወርክ የቅድመ ገበያ የሙከራ አገልግሎት በፊንፊኔ ያስጀመረውን ሲሆን በአንድ ዓመት ጊዜ ውስጥ በተለያዩ ከተሞች እስከ 150 ጣቢያዎች የሚተከል እቅድ ተይዟል። ኢትዮጵያና ደቡብ አፍሪካ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በጋራ ለመስራት የሚያስችላቸውን ዝርዝር ተግባራት ላይ ስምምነት ተፈራረሙ። ስምምነቱን ሁለቱ ሀገራት በባዮ ቴክኖሎጂ፣ በህዋ ሳይንስና በዲጂታል ኢኮኖሚ ዘርፍ ዙሪያ በጋራ ለመስራት የሚያስችላቸው ነው። እስከ 2025 በሚቆይ ይህ የትብብር ስምምነት የሰው ኃይል ስልጠና፣ የባለሙያ ልውውጥ፣ በኢኖቬሽን ስታርታፕ እና በሌሎች የሳይንስ ቴክኖሎጂና ኢኖቬሽን ዘርፎች ዙሪያ በጋራ ለመስራት እንደሚያስችል ከሚኒስቴሩ ያገኘነው መረጃ ያመላክታል። መስከረም ወር ላይ የተቋቋሙ የሁለቱ ሀገራት የቴክኒክ ኮሚቴ ያዘጋጀውን የትብብሩ ዝርዝር ተግባራት ስምምነት በኢትዮጵያ በኩል የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ባኢሳ በዳዳ እና በደቡብ አፍሪካ በኩል ደግሞ የሳይንስ እና ኢኖቬሽን ዲፓርትመንት ተወካይ ዳን ዱቶይት ፈርመውታል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባኢሳ በዳዳ ኢትዮጵያ በህዋ ሳይንስ፣ በምርምርና በዲጂታል ኢኮኖሚ ዘርፍ ደቡብ አፍሪካ ያላትን የተሻለ ልምድ ኢትዮጵያ ትወስዳለችም ነው ያሉት። ሁለቱ ሀገራት በሳይንስ ቴክኖሎጂ እና ኢኖቬሽን ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ከዚህ በፊት መፈራረማቸውን ይታወሳል። በተባበሩት መንግስታት የሚመራው የሱዳን ድርድር ተቃውሞ ገጠመው። በተባበሩት መንግስታት ድርጅት የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር በዛሬው ዕለት እንደሚጀምር እቅድ ተይዞለት ቢሆንም መከፋፈሎች አጋጥመዋል። በጥቅምት ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለው ድርድር ላይ እንደማይሳተፍ በርካታ ፓርቲዎች እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጥምረት በአገሪቱ ያሉትን ወታደራዊ ኃይል፣ የዲሞክራሲ ተሟጋቾች እና የተቃዋሚ ፓርቲዎችን ለማደራደር ጥረት እያደረጉ ይገኛሉ። አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስቱን ህጋዊ ለማድረግ የተደረገውን ሙከራ ነው ሲሉ፣ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውንም አቅርበዋል። አሜሪካ ሁሉንም የሀገሪቱ ሲቪል እና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ይህንንም ሂደት በመጠቀም ዲሞክራሲያዊ ስርዓትን እና ብሔራዊ መረጋጋትን እንደሚያመጡ አሳስባለች። በሱዳን ዲሞክራሲያዊ ሽግግር ለማምጣትና የሲቪል አመራሩን ወደ ነበረበት ለመመለስ እየተደረገው ላለው ጥምር ጥረት ጥንካሬ ድጋፍ ታደርጋለች ብለዋል ከአሜሪካ በኩል የተሰጠው መግለጫ። ይህ በእንዲህ እንዳለ ከ100 የሚበልጡ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የወጣቶች እና የሴቶች ቡድኖች የሱዳንን ሉዓላዊነት እንዲከበር የሚጠይቁ ሰነድ ትናንት ሰኞ ፈርመዋል። በዋናነት የወታደራዊ ኃይል ድጋፍ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስትር እንዲሾሙ ጠይቋል። የዜና ምንጭ ቢቢሲ ነው። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎቻችን ይህን ይመስል ነበር። ከዜናዎች ጋር ሙሉ ጉማ ነኝ። ከኤፍአይቢ ፕሮግራሞቻችን ጋር መልካም ቆይታ።